السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘውላችሁ። ባላችሁበት ቦታ ሁሉ አላህ ሱብሃነሁ ወተዓላ ይጠብቃችሁ ማለት ነው። ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ኢንሻአላህ አብራችሁን እንደምትሆኑ ተስፋ አረጋለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe እንደውም comment በማድረግ ቤተሰብ ሆኑ። በየጊዜው ቪዲዮ የምንለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን ተጫኑ፣ አበረታቱኝ። ለምታበረታቱኝ ደግሞ ጀዛኩሙላ ከይረን፣ ለእናንተ ቃል የለኝም። በጣም ነው የማመሰግነው ማለት ነው። ዛሬ የመጣሁበት ቪዲዮ ማለት ነው የእማማ ጨቤን ባል፣ I mean ስሙ ቢኒያም ነው። የቢኒን አይን የጠፋበት ምክንያት እና አይኑ ደግሞ እንደዚህ አይነት አይን ያለው ባል ለምን አገባሽ? ያኒ በሱ ነገር ትንሽ እናወራለን ማለት ነው። እና ሲጀመር እንደዚህ አይነት ጥያቄ አይጠየቅም። እስኪ የነሱን እንስማና እኔም የራሴን ሀሳብ አቀርብላችኋለሁ ማለት ነው። ቪዲዮን በደንብ አርጋችሁ ተከታተሉት። እስኪ ምን አይነት ግንዛቤ ያላቸው ሰዎች ናቸው እንደዚህ አይነት ጥያቄ የሚጠይቁት? እንደዚህ አይነት ጥያቄስ መጠየቅ አግባብ ነው ወይ? እና በሚለው ነው ማለት ነው። ኢንሻአላህ ቪዲዮውን አስገባላችሁና ተመልሰን ከኔ ጋር እንገናኛለን። ቀጥታውን ወደ ቪዲዮ እንግባ።
ይፈልጋሉ።
አልኳቸው የማወቅ ግዴታ ማንም ሰው ካለበት እኔ አንቺ ላይ የሆነ እንከን ቢኖር ምንድን ነው ኢክራሜ እንከን ብዬ መጠየቅ እችላለሁ። ተጠየፊኝም አትጠየፊኝም ግልጽነቱ እኮ ነው አንድ ሰው የሚጠይቀው።
እውነት ነው።
ለሞራልሽ የሚጠነቀቀውም አዎ ማሰቡ ባይከፋም ውስጡ ላይ እንደ አሲድ ነው። እኔ አሁን አንድ ነገር ውስጤ ላይ ላልጠይቅሽ ከቻልኩ ጠይቃት የሚለው ጉጉት እያደረብኝ ሳልጠይቅሽ በቀረው ቁጥር ውስጤ ላይ አሲድ ነው እያቃጠለኛል ማለት ነው። ግን አውጥቼ ከተነፈስኩት መልስ አገኘው ማለት ነው። እፈይ ነው ተገላገልኩ ማለት ነው። ስለዚህ በአጭሩ ለማብራራት ሞክሬያለሁ። እንደሞከርኩም ተስፋ አደርጋለሁ እንደተረዳችኝ። እኔ ሙሉ ሁኜ የማይበት ቀን እንደው አይታወቅም የፈጣሪ ስራ።
በነገራችሁ ላይ ይሄ እንዴት ነው ሜካፕ ቤት ምናምን አይንን ተመሳሳይ ለማድረግ የሚጠቀሙት ብሌን አለች አይደለ? እሷን ምናምን ነገር አድርጌ ብመለከተ ራሴን
ራሴን ባየው ደስ ይለኝ ነበር። Wow ማውራት መጣ ይመጣል፣ በቃ የኔም ማብራት ይመጣል ማለት ነው።
የዛኔ ማለት ነው። ወላሂ እውነቴን ነው የምላችሁ በጣም ይሰማኛል እንደዛ ሲል እና አንድ ቀን እንኳን እስኪ ራሴን እንደዚህ በመስታወት ውበቴን ባየው ምናምን ነገር ሲለኝ
ሙሉ ሆነሽ የምታይበት አጋጣሚ ይናፍቅሻል። እኔ አሁን አንዳንድ ሰው ወቀሳ ይበዛል። በቃ ምን እንደዚህ ለምን እንደዚህ ሆነ፣ የሰው ልጅ ለምን እንደዚህ ሆነ አይባልም። ቀርቦ ሲጠየቅ ያ ሰው መልስ ያገኛል፣ በቂ የሆነ መልስ። መተዛዘንም በዛ መሀል ይኖራል። ግን ሙሉ እንትኑን ፈርደሽበት ብቻ በአንድ ሰው ይች እሱ እንደዚህ ነው እንደዚህ ነው የምትዩ ነገር ካለ ያ ሰው ከዛ የባሰም የምታጭበት ጎን ሊኖረው ይችላል።
እና እንደዛ ምናምን ነገር ሲል ይከፋኛል። የሆነ አለ አይደለ በቃ ይሰማኛል።
እኔ የሚገርምሽ ማለት ነው ሰዎች በቃ አላ ጉለትሽን ሲያዩ እንዳንቺ ፍቅር የሚሰጡ በቃ ጥሩ ሰዎች አሉ። ለምሳሌ የማይንቁ የማይጠየፉ፣ ነገ እኔስ ምን ሊደርስብኝ ይችላል ብለው የሚያስቡ ብሩህ አይምሮ ያላቸው ሰዎች አሉ። ነገር ግን እኔ አሁን አንዳንድ የሚዲያ ላይ ለመቅረብ አሳፍራት ይሆን እንዴ እያልኩ እጨነቅ ነበር። ግን አንቺ ሞራል ሆነሽኛል። በአሁን ሰዓት አላፍርበትም። ምክንያቱም ፈጣሪ የሰጠኝ ስጦታ ነው፣ ውበቴ ነው በቃ ብዬ ማሰብ ጀምሬያለሁ። ጥንካሬ ሆናኛለች። በፊት አሁን እኔ እንደዚህ ጎኔን ይዩት ሙሉ እይታ አለው እንዲህ ደብቄ መነሳት አባዜ ላይ ነበርኩ በፊት ራሴን ሳቀው። ለምን ማንን አስቀይማለሁ? እስቲ ሙሉ ፊትህን አሳየኝ ስባሉላ አፍር ነበር። በቃ
ብዙ ፎቶዎቹ
አለኝ ብዬ ስለማስብ አሁን ግን አላፍርበትም። ምክንያቱም በተፈጥሮ እንኳን እንደዚህ ተወልጄ ቢሆን የእሱ ፍቃድ ነው፣ ምንም ማድረግ አልችልም። በቃ ይሄ ያንተ ማንነት ነው ያንተ ውበት ነው ብሎ ሰጥቶኛል። ነገር ግን በተፈጥሮ አይደለም።
እዚሁ የራሴ ያው አለ አይደለ ስሞካክር የሚከሰት ክስተት አለ አንዳንዴ እና ሙሉ ሆነው የጎደሉ ብዙ ሰዎች አሉ። ተመስገን ነው። ከዚህ በኋላ ምን እንደሚመጣ አላውቅም። እና ሙሉ ነን ብለንም አንዳንዴ አንመጻደቅ። በዚህ አጋጣሚ ብል ደስ ይለኛል። ምክንያቱም ያለነው ፈራሽ ዓለም ላይ ነኝ።
እውነት ነው።
ዛሬ ውድ የምንላቸውን ያጣንበት አጋጣሚ አለ። ጥለውን ሂደው ላናገኛቸው እኛም ተከታዮች ነን። ነገ እቺ ዓለም ዘላለም የምንኖርባት ዓለም አይደለችም። ሲቀጥል እድሜ እየቀነስን እንጂ እየጨመርን አይደለም እየሄድን ያለ ነው። ወደ ሞታችን ነው። ቀን በቀን ውለን ባደርን ቁጥር የጎረመስን የፈመስን ሊመስለን ይችላል። ግን ነጥቡ ሳንናናቅ ውጤታማ የምንሆንበትን አጋጣሚ መፍጠር ችለን ቶሎ ተጠቅመናት ወደዛኛው ዓለም next ወደ ቀጣዩ ዓለም ብንሄድ ተመራጭ ነው። ጥሩ ጥሩ ነገር ሰርተም ልል እፈልጋለሁ በዚህ አጋጣሚ።
ይህ ውዶቼ ቪዲዮን እንዳያችሁት ነው፣ እንደተመለከታችሁት ነው ማለት ነው። እስኪ ምን ተሰማችሁ ለእናንተ ማለት ነው? እና እስኪ comment ላይ አስቀምጡልኝ ማለት ነው። ወላሂ እኛ እንትን ስንባል፣ ሰው ስንባል እኔ እንጃ አስተሳሰባችን ምን አይነት እንደሆን አላቅም። አንዳንዴ እንስሳ ከእንስሳ የምንለየው በአስተሳሰብ ነው እንላለን። አንዳንዴ እንስሳዎች በጣም ያስባሉ፣ ከኛ ይሻላሉ ብዬ አስባለሁ፣ አንዳንድ ሰዎችን ሳይ ማለት ነው። እና እንደዚህ አይነት ጥያቄ እንዴት ይጠየቃል አስለንም ማለት ነው። ወላሂ ነውር ነው። ምክንያቱም እኛ ምን እናውቃለን? አሁን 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 ኖረናል። እና መዳሜ መታ አቆምኩት ማለት ነው። ሰው እኛ አሁናችን እናውቃለን እንጂ በኋላ ምን እንደምንሆን አናውቅም። እና አላህ የሰጠን ነገር ማመስገን ያለብን እንጂ ሰውን እንደዚህ ማለት የለብንም። አረ ለሰው ወላሂ ለሞራን ብላችሁ እስኪ ማለት ያ ሰው ምን ይሰማዋል ብላችሁ እስኪ አስቡ። እንደዚህ አይነት ጥያቄ እንዴት ትጠየቃላችሁ ማለት ነው። እና የምር አንዳንድ ቀን የምንጠይቃቸው ጥያቄዎች ግርም ይሉኛል። እና ማይጠየቅ ጥያቄ በማያገባችሁ እየገባችሁ ማለት ነው። እና የምትረዱት ነገር ከሆነ በውስጥ ተናግራችሁ መርዳት ነው ያለባችሁ እንጂ እንደዚህ ስነ ልቦና የሚነካ ነገር ባትናገሩ ደስ ይለኛል። ምክንያቱም እኔ ነኝ ያለች ቆንጆ፣ እኔ ነኝ ያለ ቆንጆ ወንድም ሆነ ሴት ማለት ነው። እና አሁን ቆንጆ ቢሆኑ ነገ ምን እንደሚሆኑ የምናውቀው ነገር የለም እንዴ። አሁን ሙሉ ሆነናል፣ ነገ ምን እንደምንሆን አናውቅም። ሰው ስንቱ ወጥቶ ይቀራል እንዴ። እመለሳለሁ ብሎ እኮ ስንቱ በመኪና ይገባል፣ ስንት ነገር ይሆናል፣ ስንቱ በማብራት ይገባል። እመለሳለሁ ብሎ ልጆቹን ምስቱን ቸው ብሎ ስንቱ ወጥቶ የሚቀራ አለ። እናትስ ልጇን እመጣለሁ ብላ ገበያ እሄዳለሁ ብላ በዛው የምትቀር ስንት አለች። ስንቱ ደግሞ እጁን አጥቶ የሚገባ አለ። ስንቱ እግሩን አይኑን አጥቶ የሚገባ አለ። ለምንድን ነው የማታገናዝቡት? እንደዚህ አይነት ጥያቄ እንዴት ይጠየቃል? አስለንም ማለት ነው። እናንተ ምን ዋስትና አላችሁ? ሁሉም ነገር እኮ በአላህ እጅ ነው እንዴ። ቢኒ ለሰጠኸው መልስ በጣም ደስ ብሎኛል። ስንት አይነት ሰዎች አሉ። እኛ እኮ አንዳንዴ ወላሂ አናመሰገንም። እግር የሌላቸው፣ እጅ የሌላቸው፣ ፀሐይንም የሚናፍቁ፣ ብርድን የሚናፍቁ። ቢኒ ወላሂ አሁንም ደጋግመህ አልሐምዱሊላህ በል። አንተ እኮ ሙሉ ሰው ነህ፣ ምንም የጎደለ ነገር የለም። ትሰራለህ፣ ታመጣለህ፣ ትበላለህ። መብላት ያናፈቃቸው ስንት አሉ። ወላሂ የሆነች እናት ለልጄ እኝኬ ነው ማበላት ምትል እናት ነበረች እና እሷን አስታውሳለሁ። ሁሌ ልጇን ስታበላት በጥርሷ አኝካ ነው ማለት ነው። እና እነኚህም አይነት ሰዎች አሉ። እናንተ እነኚህን አይነት ሰዎችን ስታዩ ምን ልትሉ ይሁን እንጃ፣ ወላሂ አስተሳሰባችሁ ማለት ነው። እና እባካችሁ እንደዚህ አይነት ሰዎችን ስታዩ ሞራን ሁናቸው፣ አይዟችሁ ምናምን በሏቸው እንጂ እንደዚህ ስነ ልቦና የሚነካ ነገር ቃላት አትናገሩ። ስጽፊ ወይም ስጽፈው ምን አይነት ስሜት ተሰምቶ ይሁን አላውቅም። በቃ ፈጣሪ ሁነክ ነው መሰለኝ ያንን comment ወይም ያንን comment የጻፍሽ የጠየቅሻትም ማለት ነው። እና ማይጠየቅ ጥያቄ ሱብሃነላህ። አንዳንዴ ፈጣሪ ልሁን ትላላችሁ በራሳችሁ ጊዜ። እንዴ ምን ጎደለው አሁን እሱ? ወላሂ ምንም እንደውም ማለት ነው ብቻ አላቅም። ማሻአላ አላህ ይጨምርላቸው ፍቅራቸው። ንጹህ ሰው ነው የሚመስለኝ እንደዚህ ሳየው ማለት ነው። በቃ ንጹህ አፍቃሪ፣ ንጹህ ተወዳጅ ሰው ይመስለኛል። እና ልቦና ይስጣችሁ። ወላሂን ማይባል ነገር አትበሉ please።
Please please እባካችሁ የሰውን ልቦና ስነ ልቦና አትንኩ። እናንተ ናችሁ እንጂ ስነ ልቦና የሌላችሁ። እውነት ለራሱ ማያስብ ሰው እኮ ማለት ነው፣ ለራሱ ስግብግብ፣ ለራሱ ማያስብ ሰው የሰውን ስሜት ይነካል። እና ቢኒ እንዳለውም ብዙ ሰዎች የሚሰማቸው ሰዎች አሉ። አሁን ኢትዮጵያ ላይ ያያችሁ በአጭርነታችን የምናፍር ሰዎች አሉ። እቺ ደግሞ አስር የመታው የምር እየጠራች ነው እና ለዛ ነው እንትን ምለው ማለት ነው። ሀሳቤ ራሱ እየሰረቀች ነው። ብዙ ነገር ላወራ ፈልጌ ነበር፣ ግን ያው ሴትያ እየጠራችኝ ስለሆነ ሀሳቤን ሰረቀችኝ። እና ቢኒና እክቡ ማለት ነው እማማ ጨቤ ማሻላ ፍቅራችሁ አላህ ይጨምርላችሁ፣ እስከ መጨረሻ ድረስ ያዘልቅላችሁ። በጣም የምትወደዱ ፍቅር የምታሳዩ ሰዎች ናቸው እና አላህ ደግሞ በዲናችሁም ጠንካራ ያርጋችሁ። አለባበስሽን አላህ ያሳምርልሽ የኔ ውድ እና አለባበስሽን አጠንክሪ። እንደዛ ነው መለሽ መመክርሽ። ሌላው ነገራችሁ ፍቅራችሁ በቃ high ነው ከማንም በላይ ማለት ነው። ማሻላ አንቺም ደግሞ ልብሽ ተቀብሎ እንደዚህ ሆኖ መቀበልሽ ራሱ የምር ጀግና የጀግና ሴት ጀግና አይገልጸውም። ምክንያቱም ስንቶቻችን ነን ይሄ ቆንጆ፣ ይሄ ቁመቱ ረዥም ካልሆነ፣ ይሄ እንደዚህ እንደዚህ ሆነ የሚመርጡ ስንቶች አሉ አለን። እና ይህን ነገር ሳትመርጭ እንጂ በቃ ማንነቱን ወደሽ ጀግና ሴት ነሽ። የምር በቃ አፍቃሪ ማለት ማንነቱን የወደደ፣ ማንነቷን የወደደ እና ማንነቱን የወደደች ናት እና እንጂ ወይ በውበት በምን ውበት ወላሂ አላቂ ነው። ዝም ብሎ አሁን ሊኖር ይችላል ከራሳችን፣ ግን ነገ ያልቃል ውበት። ግን የማንነት መልካምነት መቼም አያልቅም እና ስትገቡ ማንነት አፍቅሩ። መልክ አይደለም፣ ቁመና አይደለም፣ ሀብት አይደለም። ሀብትም ይሄዳል፣ ቁመናም የሆነ ጊዜ የሆነ ነገር ይሆናል፣ ቆንጅናም የሆነ ጊዜ ይበላሻል። እና ማንነት ግን ከራሳችሁ ጋር መሄድ ነው። ማንነታችሁን ውደዱ፣ ማንነታችሁን አዝዱ፣ ልባችሁ ንጹህ ይሁን። ለውጭ ውበት እንትን አታርጉ። እማማ ጨቤ ደግሞ ምንም ሊሰማሽ አይገባም። ቢኒ ከማንም ማያንስ ከማንም ማይበልጥ ምርጥ ወንድ ምርጥ ባለቤት ነው እና ልታፍሪም ምንም ልቲ አይገባም። ከማንም በላይ አይደለም፣ ከማንም አያንስም። ስለዚህ እንድትኮሪበት ይገባሻል። አሁንም እየኮራሽ ነው፣ እያሳየሽ ነው፣ ጀግንነትሽን እያሳየሽ ነው። ምክንያቱም ገንዘብ እንደማይገዛሽ፣ ቁንጅና እንደማይገዛሽ እያሳየሽ ነው። በማንነት ስለገባሽ ማንነትን መውደድ ስላሳየሽን በጣም ደስ ብሎናል ማለት ነው። ጠንክሪ ውዷ፣ በዚሁ ቀጥይ። ፍቅራችሁ እስከ ጀነት በዲናችሁ ጠንክራችሁ በቀጣይ ደግሞ ጠንክራችሁ አለባበስሽን አሳምረሽ እንደምትመጪ ተስፋ አረጋለሁ ማለት ነው። መልካም የፍቅር ዘመን የትዳር ዘመን ይሆንላችሁ። ወልዳችሁ ክበዱ እላለሁ ማለት ነው። የምር እየሳኩ ነው ማለትም ሀሳቤ ተሰርቀዋል። ብዙ ነገር ማውራት ፈልጌ ነበር።
كثير كثير ذنوب ذنوب يسترنا سبحانه كما أذنبنا بالخلوات كثير كثير ذنوب ذنوب يسترنا سبحانه كما أذنبنا بالخلوات كثير كثير ذنوب ذنوب يسترنا سبحانه كما أذنبنا بالخلوات كثير كثير ذنوب ذنوب يسترنا.